ለምንድን ነው የተወሰነ ቅርጾቻችን ላይ ያተኮሩት? ምን ፈልገው ነው? ምንድን ነው አላማቸው? ስለዚህ በቀጥታ የዚህ ጉዳይ ባለቤት ማዘጋጃ ቤት አይደለም፣ ጠቅላይ ሚኒስትሩ ናቸው። ይሄ አሁን ነጭ ውሸት ነው። የ3000ውን ዓመት ታሪክ የምትቀበል ከሆነ ለአንበሳ ዋጋ ትሰጣለህ። መስተዳድሩ ግን ያጠናል። ይህ አዲስ የመጣው መስተዳድር ማን ነው እዚህ አካባቢ ተወላጅ፣ ማን ነው መጤ በሚል criteria እንግዲህ ብዙ የአዲስ አበባ ውስጥ የከተማ ነዋሪ ውስጥ ባልሳሳት 75% ነዋሪ ኦርቶዶክስ ነው። ዲሞክራሲያዊ ስርዓት ቢኖር ኖሮ መስቀል አደባባይ አሁን ባልኩት መልክ ባለድርሻዎች ሳይጠይቁ ሊቆፈር አይችልም። በተራችን እንደሰሙ አንበሳውን የማስወገድ፣ አንበሳውን አስወግደን በ peacock የመተካት መብት አለን። ሁለት አይነት የመሬት ወረራ ስላለ ከተማችን ውስጥ አሁን አንደኛው የመሬት ወረራ በራሱ በመስተዳድሩ ጥበቃ የሚደረጉ የመሬት ወረራዎች ናቸው። በተለይ ቄሮ የሚሏቸውን ለቄሮ እንደ ወረታ መክፈያ ተደርገው የሚፈጸሙ ቤት ወረራዎች አሉ። ኮንዶሚኒየሞችም አሉ። መስተዳድሩ ነው ይሄ። መስተዳድሩ ያሉ ባለስልጣናት፣ የኦህዴድ ባለስልጣናት በእነሱ መሪነት የሚፈጸም ነው። እነሱ ላይ ምንም አይነት እርምጃ መስተዳድሩ አይወስድም። አንበሳ ምልክት የነበረባቸውን ተቋም በትንሹ ላንሳልህ። ቴሌኮሙኒኬሽን ነበር። የቴሌኮሙኒኬሽን የቴሌ አርማ በአንበሳ አንበሳ ነበረበት። የመብራት ኃይል አንበሳ ነበረበት። ኢትዮጵያ አየር መንገድ አንበሳ ነበረበት። አንበሳ አውቶቡስ፣ የከተማው አንበሳ አውቶቡስ እሱም አንበሳ አለበት። ወደ ፖለቲካ ከገባ በኋላ፣ ወደ ፖለቲካ አመራር ከገባ በኋላ ጋዜጠኝነቱን ትቼዋለሁ። የፕሮቴስታንት መብት ተደፈረ ማለት የሙስሊሙና የኦርቶዶክሱም መብት ተደፈረ ማለት ነው። አንበሳን መውደድ ፍጹምነት አይደለም። Peacock ን መጥላት ፍጹምነት አይደለም፣ ወይም ሙሉ ለሙሉ ስህተት አይደለም።
እስክንድር ነጋ አሁን ኢትዮጲስ ጋዜጣ ላይ የለም፣ ባለቤትነቱም የለም። ሰላም ጤና ይስጥልን ውድ የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? በዛሬ የእንግዳ ሰዓታችን አንድ እንግዳ ይዘንላችሁ ከእናንተ ጋር ቆይታ ልናደርግ ወደናል። ወደ እንግዳችን ከማምራታችን በፊት እንግዳችንን እኔ ቀድሜ ባጭሩ ላስተዋውቃችሁ። ውልደቱና እድገቱ አዲስ አበባ ነው። ሩትገር ዩኒቨርሲቲ ከሚሰራው አባቱና የአሜሪካ ዩኒቨርሲቲ ኦፍ ቤሩት አስተማሪ ከሆነችው እናቱ በ1960 ዓ.ም. ተወለደ። በሳንፎርድ ትምህርት ቤት የአንደኛ ደረጃ ትምህርቱን ከተከታተለ በኋላ ወደ ሀገር አሜሪካ ቀና። የሁለተኛ ደረጃ ትምህርቱንም እዛው ጨረሰው። ዋሽንግተን የሚገኘውን አሜሪካን ዩኒቨርሲቲ ተቀላቀለ። በዛም ቆይታ በ political science ና በኢኮኖሚክስ የትምህርት መስኮች የከፍተኛ ትምህርቱን ለመከታተል ችሏል። የዘመነ ደርግ ውድቀትና የዘመነ ኢህአዴግን ጅማሮ ተከትሎ ኑ ወደ ሀገር ቤት ግቡ፣ ሀሳባችሁንም በነፃነት አለከልካይ ግለጹ የሚለውን ጥሪ የሰሙ ኢትዮጵያውያን ወደ ሀገር ቤት ሲመለሱ አብሮ ወደ ትውልድ ሀገሩ ለመግባት በቃ። በሀገሩም በሚዲያው ዘርፍ በጋዜጠኝነት የራሱን አሻራ ለማሳረፍ በማሰብ የመጀመሪያ ጋዜጣውን ኢትዮጲስን በ1985 ዓ.ም. ማሳተም ጀመረ። እንግዳችን በህትመት ጋዜጠኝነት ለረጅም ዓመታት ሰርቷል። በሰርካለም አሳታሚ ይታተሙ የነበሩት ሚኒሊክ፣ አስኳልና ሳተናው ጋዜጦችንም በአዘጋጅነት ይሰራባቸው ነበር። ታዲያ የብዕሩ መስላት ያሳሰበው የኢህአዴግ መንግስት ከላይ የጠቀስኳቸውን የህትመት ሚዲያዎችን መዘጋጋቱን ጀመረ። ይህም የነፃነትና የመብት ተሟጋችነትን ውልደት ጀመረ። ውልደቱም አድጎ የኢህአዴግን መንግስትና አመራሮቹን የፈተነ ትግል ጅማሮ ሆነ። በዚህ ትግል መነሾነት የዛሬው እንግዳችን 9 ጊዜ ሊታሰር በቅቷል። መቼም በእምነት ጸንተው ላለፉ እስር እንዳለ ሆኖ ሽልማትም አለና እንግዳችን የዕድሜ እኩሌታውን ለታገለለት ሰብአዊ መብትና የመናገር ነፃነት ከ6 በላይ ዓለም አቀፍ ሽልማቶችን ለመቀበል በቅቷል። በዶክተር አብይ መሪነት ወደ ስልጣን የመጣውና ስያሜውን ወደ ብልጽግና የቀየረው አሁናዊው መንግስት በይቅርታ ከፈታቸው ሰዎች ይህ እንግዳችን ይገኝበታል። የታገለለት የመናገር ነፃነትም የጠዋት ፀሐይ ወጥቶለት ያኔ የተዘጋው የኢትዮጲስ ጋዜጣ እንደ አዲስ ጀምሯል። በተጨማሪም ከአዲስ አበባ የባለቤትነት ጥያቄ ጋር በተያያዘ እንቅስቃሴ የሚያደርግ የአዲስ አበባ ከተማ ባላደራ ምክር ቤት ባልደራስን በማቋቋም ከጊዜ በኋላ ባልደራስ ለእውነተኛ ዲሞክራሲ ፓርቲን በማቋቋም በሊቀመንበርነት በመምራት ላይ ይገኛል። እንግዳችን ጋዜጠኛ፣ የመብት ተሟጋችና የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋ ነው። አብሮነታችሁን ከኛ ጋር በማድረግ እስከ ፍጻሜያችን በመቆየት የምናነሳቸውን ቁም ነገረኛ ሀሳቦች ትከታተሉን ዘንድ በመጋበዝ ወደ እንግዳ ያልፋለሁ። ጥሪያችንን አክብረህ ስለመጣ እጅግ አድርገን እናመሰግናለን እስክንድር። እንኳን ደህና መጣህ።
እሺ፣ እኔም በጣም አመሰግናለሁ ስላከበራችሁኝ፣ እግዚአብሔር ያክብራችሁ።
Social media ዎች ላይ ልደት ነው ተብሎ ተለጥፎ አይቼ ነበር። እውነት ነው? ማጣሪያዎች ሳረግ November 7 የሚል ነገር አየሁ።
አይ፣ ልደት አይደለም። ያው የተለያየ social media ላይ የተለያዩ
ጉዳዮች ተነስተዋል።
ማለትም የተለያዩ መረጃዎች አሉ እና
ስለዚህ ዛሬም ትላንትም ልደት አልነበረም፣ ያንተ ቀን አልነበረም።
ግን ያው በቅንነት የተደረገ ስህተት ነው።
መልካም። እስቲ ወደ ጥያቄዎቻችን እንግባ። እንግዲህ ይሄን ያህል ከተንደረደርን 9 ጊዜ ያክል ታስረሃል። ብዙ ችግሮችን ብዙ ውጣ ውረዶችን አልፈሃል። ምናልባትም መልካም ሕይወትን ከሚመሩ ቤተሰቦች እንደ መገኘትህ መጠን እነዛ ችግሮች ብዙ ይከብዱሃል ብዬ አስባለሁ። እስቲ እስክንድር አሁን ያለውን እስክንድር ለመፍጠር የትኛው የህይወት አጋጣሚ ነው አንተን 360 ዲግሪ እይታህን የቀየረው ከነዛ ሁላ የችግር ህይወቶች?
ከባድ ጥያቄ ነው እውነት ለመናገር። አይ እኔ እንደው እኔን ለመቀየር ይሄ ነው ብዬ የምጠቁመው አንድ ክስተት የለም። ግን ምናልባት በህይወቴ ላይ ትልቅ እንድምታ ያሳደረው ምለው እስር ቤት ውስጥ በነበርኩበት ጊዜ በተለይ መጨረሻው እስር ቤት ላይ መጽሐፍ ቅዱስን በጥልቀት ለማንበብ እድል አግኝቼ ነበር። በተደጋጋሚ እንደ አጋጣሚ ሆኖ ሲገባልኝ የቆየው መጽሐፍ በእጄ ላይ የነበረው መጽሐፍ ቅዱስ አዲስ ኪዳን ብቻ ነበረ። ብሉይ ኪዳንን በእጄ አልነበረም እና ስለተከለከልኩም ብሉይ ኪዳንን ተከልክዬ ስለነበረም የግድ ደጋግሜ አዲስ ኪዳንን።
ብሉይ ኪዳን ለምንድን ነበር የተከለከልከው?
ያው እንግዲህ እነሱ እንደ በቀላ ይሄ ሁል ጊዜ የማቀርበው ጥያቄ ነበረ። በጣም የፖለቲካ ልዩነት አለን፣ ግን መጽሐፍ ቅዱስ ድረስ አይሻገርም፣ እምነት ድረስ አይሻገርም። በዓለማዊ ነገር አልተግባባንም፣ ግን በመንፈሳዊ ሕይወት ውስጥ ጣልቃ መግባት የለባችሁም እላቸው ነበረ። እነሱ ግን እንዳልኩት እንደ በቀል እጽፍ ነበረ። ተው ጻፍ አትጻፍ የሚል ጭቅጭቅ ነበር። ስድስቱንም ዓመት ተኩል ይሄ ጭቅጭቅ ነበር እና ስላልታዘዝኳቸው እንደ በቀል መሳሪያ አድርገው ነው የወሰዱት እና በእጄ ላይ የነበረው አዲስ ኪዳንን ጥሩ ነው የሆነልኝ ነው የምለው እኔ። ፈረንጆች blessing in disguise ይሉታል እና ጥሩ ነው መከልከሌ ጥሩ ሆነ። መጨረሻ ላይ በጣም በተደጋጋሚ እንዳነበው እድል ፈጥሮልኛል እና ያ ቀስ እያለ አስተሳሰቤን ለውጦታል ብዬ አስባለሁ። አስተሳሰቤን ስለ ሕይወት ያለኝ ግንዛቤ በጣም ላይ ትልቅ እንድምታ አሳድሯል ብዬ አስባለሁ።
ስለዚህ ያ ክፍል turning point ነበር
ነበር ብዬ አስባለሁ።
መልካም። እስክንድር ውስጥ ሶስት ሙያዎችን እናያለን። ጋዜጠኝነት፣ የመብት ተሟጋችነትና አሁን ደግሞ የፖለቲካ ፓርቲ መሪነት። እነዚህ ሶስት ሙያዎች በአንድም በሌላም መልኩ ራሳቸውን ችለው እንደ ግንድ የሚቆሙና የራሳቸው የሙያ ስነ ምግባር ያላቸው ሙያዎች ናቸውም ተብሎ ይወሰዳሉ። እነዚህን ሶስት ሙያዎች ራሳቸውን ችለው መቆማቸው እንዳለ ሆኖ አንድ ግለሰብ ውስጥ ታጭቀው ማግኘታችን ሙያዎቹ ይጋጫሉ፣ የሚጋጩ አይመስሉህም? ሙያዎቹ አይጋጩብህም አንተ በግልህ?
አይ፣ ጋዜጠኝነትን እናውጣው። ለምን አሁን ወደ ፖለቲካ ከገባ በኋላ፣ ወደ ፖለቲካ አመራር ከገባ በኋላ ጋዜጠኝነቱን ትቼዋለሁ።
ኢትዮጲስ ላይ ያለህ ሚናስ?
አይ፣ እሱ ሌሎች ሰዎች ናቸው የሚሰሩት። እኔ ምንም ተሳትፎ ምንም የለም።
ስራ አስኪያጅነቱም የለም።
ማለትም ሙሉ ለሙሉ ከኢትዮጲስ ወጥቻለሁ። የመብት ተሟጋችነትና የፖለቲካውን ግን ጎን ለጎን እያስኬድኩት ነው። በፖለቲካ ውስጥ ራሱ የመብት ሙግት አለ። በተለይ ለብቻም ሊቆም ይችላል። የመብት ተሟጋችነት እንደ ሲቪክ ተቋም ተደራጅተው ስለ መብት የሚሟገቱ አሉ።
የፖለቲካ ድርጅቶች ደግሞ ለመብትም ይሟገታሉ። ስለዚህ በፖለቲካ አመራርነቴ የመብት ተሟጋጅነትን ይዤ መቀጠሌ የሚጋጭ ነገር አይደለም። እንደውም ኢትዮጵያን በመሳሰሉ ገና ዲሞክራሲ ባልሰፈንባቸው ሀገር፣ ገና እንደ ስርዓት ባልቆምባቸው ሀገር ውስጥ ፖለቲካና የመብት ሙግት የአንድ ሳንቲም ሁለት ግልባጭ ናቸው፣ የሚደጋገፉ ናቸው እንጂ የሚቃረኑ አይደለም። እንደ ስርዓት ካቆምነው በኋላ ዲሞክራሲን እርግጥ ሁለቱ በጣም ይለያያሉ። ብዙውን ጊዜ በሌሎች ሀገሮች የምናየው ይሄ ነው። ለምን? ስርዓታዊ የሆነ የመብት አፈና ስለሌለ ፖለቲካው በአስተዳደር ጉዳዮች ላይ ነው የሚያተኩረው። ግን አሁን እንዳልኩት ስርዓታዊ ዲሞክራሲ እንደ ስርዓት ስላላቆምን ድረስ የመብት ጥሰቶች ስርዓታዊ ናቸው። ስለዚህ እንደ አንድ የፖለቲካ ጉዳይ፣ እንደ አንድ የፖለቲካ ጥያቄ ስለሚሆኑ ሁለቱ ተደጋግፎ የግድ መሄድ አለባቸው ብዬ አስባለሁ። ሁሉም የፖለቲካ መሪ አሁን ባለው ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ገዢው ፓርቲ ውጭ ያለው ስለ መብት መሟገት ግዴታው ነው የሚል እይታ አለኝ።
መልካም። ምናልባት እዚህ ላይ አዲስ መረጃ ነው ለእኔም ለተመልካቾችም አዲስ መረጃ ይመስለኛል። በደንብ አንጽተን ለማረፍ እስክንድር ነጋ አሁን ኢትዮጲስ ጋዜጣ ላይ የለም፣ ባለቤትነቱም የለም።
አይ፣ ባለቤትነቱ አለ።
ስራ አስኪያጅ
ባለቤት ነው። ግን የቀን ተቀን እንቅስቃሴ ውስጥ
አመራር ላይ፣ ስራ አስኪያጅ ላይ
ፍጹም ምንም ጋዜጣ ላይ ምንም ነገር የለም።
ስለዚህ ኢትዮጲስ በአሁኑ ሰዓት ኢትዮጲስ ላይ የሚጻፉ ጽሁፎች በአንድም በሌላም መልኩ የባልደራስን ፓርቲ የሚወክሉ ጽሁፎች እንዲሆኑ ተጽዕኖ ይፈጠርባታል።
እንደውም ትእዛዙ ያለው ትእዛዝ እንደውም የባለቤትነቴን ቁመና abuse አድርጌዋለሁ ብዬ አስባለሁ። ለምን በተቻላችሁ መጠን ስለ ባልደራስ አትዘግቡ ነው የምለው። በተለይ ስለ እኔ ምንም ነገር አታገኝም ኢትዮጲስ ላይ በምንም ጉዳይ ላይ ተዘግቦ አያውቅም። ምንም ቢሆን ፓርቲ የሚመለከት ነገር በተቻለ መጠን አትዘግቡ ስለምላቸው ብዙውን ጊዜ አሁን ለምሳሌ ይህን ሳምንት፣ ባለፈው ሳምንት ውስጥ ሀገራችን ውስጥ ከነበሩት አበይት ክስተቶች መካከል የመስቀል አደባባይ ጉዳይ ነበረ። እሱን አሁን የአሁኑ ኢትዮጲስ ላይ ፈልገህ ብታገኘው እንትን አትለውም፣ ግን መታለፍ ያልነበረበት issue ነው። ለምን የባልደራስ ልሳን እንድትሆን አንፈልግም። ኢትዮጲስ ሁሉንም አስተሳሰቦች በእኩልነት የምታስተናግድ መድረክ እንድትሆን ነው የምንፈልገው። ስለዚህ ምናልባት ተጽዕኖ አለባት እንጂ የባልደራስን እንዳትደግፍ የባልደራስ አንደበት ወይም የባልደራስ ልሳን የምትሆንበት መንገድ የለም ለማለት ነው። በሩ ተዘግቷል። Already ትእዛዝ አላቸው እና እሱም በስራው ላይ ይታያል።
መልካም። እንግዲህ በዚህ አጋጣሚ ምናልባት ሚዲያ ከየትኛውም የፖለቲካ ፓርቲ፣ የሃይማኖትና የሌሎች ጉዳዮች ነፃ መሆን አለበት፣ ጋዜጠኛውም ነፃነቱ ሊከበርለት ይገባል የሚሉና ሚዲያዎች የአንድ ፓርቲ ወይም የመንግስት ወይም የተቃዋሚ የተፎካካሪ ፓርቲዎች ልሳን ከመሆን ይውጡ የሚለውን ትግላችሁን በተለይ አንተ በደንብ የመናገር ነፃነትን በምትሟገትበት ጊዜ በደንብ ያነሳው ሀሳብ ነውና እሱን ቃልህን ጠብቀሃል የሚል አመለካከት አለኝ እኔ በግሌ ይሄንን ጉዳይ ከተፈጸመ ማለት ነው።
አመሰግናለሁ። እውነት ለመናገር ይሄን ለመኖር ነው የምሞክረው። ምናልባት ጋዜጠኞቹ ቢጠየቁ ጥሩ ነው። በተለይ ስራ የለቀቁት፣ ከኛ ጋር ሲሰሩ የነበሩት እና ከኛ የለቀቁት እስቲ ምን አይነት አካሄድ ነው እዛ ተቋም ውስጥ ያለው የሚለው ተጠይቀው ምስክርነት ቢሰጡ ደስ ይለኛል። አጋጣሚ ተፈጥሮ ማለት ነው።
መልካም። እስቲ ወደ ሰሞኑን አባይት ወደ ሆነው ጉዳይ እንምጣና እስክንድርና የማዘጋጃ ቤት ፕሮጀክት በተለይም የመስቀል አደባባይ ፕሮጀክት ምንድን ነው ተቃርኗቸው? መሰረታዊ የእይታ ወይንም የአመለካከት ለውጥ አለ በማዘጋጃ ቤት በመስቀል አደባባይ ፕሮጀክት ላይ የምታነሳው መሰረታዊ ጥያቄ ምንድን ነው?
መሰረታዊ ጥያቄ ቦታው የእምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች እንደ ራሳቸው ማለት እንደ ቅዱስ ቦታ ይመለከቱታል። በየዓመቱ የመስቀልን በዓል የሚያከብሩበት ቦታ ነው። ይህ ለረዥም ጊዜ የቆየ ባህል አሰራር ነው።
ስለዚህ እዛ ቦታ ላይ ምንም ነገር ከመደረጉ በፊት እንደ ባለ ድርሻ እዚህ ቦታ ላይ እንደ ይህን ነገር ልንሰራ ነው ተብሎ ሊጠየቅ ይገባ ነበር። እንግዲህ ብዙ የአዲስ አበባ ውስጥ የከተማ ነዋሪ ውስጥ ባልሳሳት 75% ነዋሪ ኦርቶዶክስ ነው እና ይህን ያህል ህዝብ ሄዶ ማነጋገር አይችልም መስተዳድሩ። ግን ቢያንስ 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 ኦርቶዶክስ ቤተክርስቲያን ልትጠየቅ ይገባ ነበረ። በዚህ ጉዳይ ላይ እንደ ባለድርሻ ተቆጥራ ምንድን ነው አስተያየትሽ፣ እንደዚህ አይነት ነገር አስበናል ብለው ሊጠይቁ ይገባ ነበር። ይህ አልተደረገም። ስለዚህ መብት ተደፍረዋል፣ የእምነት መብት ተደፍረዋል። ዋናው ትልቁ ጉዳይ ነው እና የአንዱ መብት ደግሞ የአንዱ እምነት መብት ሲደፈር የሁላችንም መብት ተደፍረዋል ማለት ነው። የኦርቶዶክስ መብት ተደፈረ ማለት የሙስሊም መብት ተደፈረ ማለት ነው። የሙስሊም መብት ተደፈረ ማለት የኦርቶዶክስ መብት ተደፈረ ማለት ነው። የፕሮቴስታንት መብት ተደፈረ ማለት የሙስሊሙና የኦርቶዶክሱም መብት ተደፈረ ማለት ነው። በእምነት ብቻ ማዕቀፍ ውስጥም አይደለም፣ በሌሎችም ጉዳይ አሁን ፈረሳ፣ ቤት ፈረሳንም በሚመለከት እንደዚሁ በዘፈቀደ ነው የሚደረገው። የህግ አግባብን በጠበቀ መንገድ አይደለም የሚካሄደው እና እንትኑን የተሳሳተ አካሄድ አለው። ነገሩ መስተዳድሩ አይደለም። በነገራችን ላይ ትንሽ እዛ ላይ ላስተካክልና የማዘጋጃ ቤት ፕሮጀክት አይደለም ይሄ። የጠቅላይ ሚኒስትሩ የሚመሩት ይሄ greening
አዲስ አበባን የማልማት አረንጓዴ የማልማት ስራ
የእሱ አካል ነው። ስለዚህ በቀጥታ የዚህ ጉዳይ ባለቤት ማዘጋጃ ቤት አይደለም፣ ጠቅላይ ሚኒስትሩ ናቸው እና ይሄ አልተደረገም። ባለድርሻ ቤተክርስቲያኗ ብቻ አይደለችም። በነገራችን ላይ እዚህ ጋር ባለድርሻ ከቤተክርስቲያኗ ባሻገርም ደግሞ ከዚሁ መስቀል አደባባይ ላይ ባለው ፕሮጀክት ከበስተጀርባ አሁን የአዲስ አበባ ሙዚየም የሆነው የኤግዚቢሽን ማዕከል የሆነው በጣም ከቆዩ ቤቶችና በታሪካዊ ቅርስነት ከሚመዘገቡት ቤቶች መካከል ወይም ከተመዘገቡት ቤቶች መካከል አንዱ የራስ ብሩ ቤት ነው። እሱንም ይመለከታል። ከመስቀል አደባባይ ደግሞ አንድ unique የሆነ በጣም ለየት ያለ የአዲስ አበባን የቆየ ታሪክ የሚንጸባረቅበት ግንብ አለ። መግቢያው እንደውም ወደ ኤግዚቢሽን ማዕከል ስትገባ እንትን አለ እና እነዚህ ነገሮች ደግሞ የቅርስ ባላደራ ተቋማት ይመለከታቸዋል። እንግዲህ አንድ ቅርጽን በሚመለከት መንግስታዊ ተቋማት አሉ። በአዲስ አበባ ደረጃ አለ፣ በፌዴራል ደረጃ አለ፣ ሁለት አሉ ማለት ነው። እንደገና ደግሞ ከዚያም ባሻገር የቅርስ ባላደራ ማህበር አለ፣ ሲቪክ ተቋም አለ። ስለዚህ ይሄ ሁሉ ባለድርሻ ነው። እንግዲህ አሁን ቤተክርስቲያኗን አንስቻለሁ። የቅርጽ በፌዴራልና በከተማ ደረጃ ያሉ የቅርስ ጥበቃ ተቋማትን አንስቻለሁ። ከዛም ባሻገር ደግሞ ህዝብም አለ፣ እንደኔ አይነት ማለት ህዝብ አለ። እነዚህ ሁሉ ባለድርሻነት ሊጠየቁ ይገባ ነበረ። ይሄ በጣም sensitive ቦታ ስለሆነ ማለት ነው። በጣም ልዩ ትኩረት ወይም ልዩ እይታ ውስጥ ያለ ልዩ ትርጉም ያለው ቦታ ስለሆነ እነዚህ ሁሉ እንትን ሳይሉ ሳይጠየቁ በዘፈቀደ መንግስት ነኝ እኔ መንግስት እስከሆንኩኝ ድረስ ያፈለግኩትን የማድረግ መብት አለኝ በሚል ነው የተሰራው እና ይሄ ነው ችግር እያመጣ ያለው። አንድ ይሄ ነው።
አንዱ ያንተ ጥያቄ ይሄ።
አዎ፣ ይሄ እንግዲህ ግን ሰፋ ያለ ደግሞ እንትን አውድ አለ። ይሄ specifically በተለየ መንገድ መስቀል አደባባይ የሚመለከት ነው። ግን የመስቀል አደባባይን ፕሮጀክት ደግሞ በነጠላ ልንመለከተው አንችልም። በአጠቃላይ ከተማ ውስጥ ታሪካዊ ቅርጾችን በሚመለከት፣ ብሔራዊ ምልክትን በሚመለከት የአዲሱ የጠቅላይ ሚኒስትር አብይ መንግስት የያዘው አቅጣጫ አለ። የዛ አካል ነው። ስለዚህ ሂደቱን አጠቃላይ ሂደቱን ነው አሁን እየተቃወምን ያለ ነው። እናም እሱ ይህ በጣም ትልቅ ሀገራዊ ጉዳይ ነው። ብሔራዊ ምልክት ማለት በጣም ትልቅ ሀገራዊ ጉዳይ ነው። ህዝብ ሳይማከር እንደ ህዝብ ባለድርሻ ሳይሆን ብሔራዊ ምልክት የሚያክል ነገር ያው ቤተ መንግስት በራፍ ላይ ምንም አይነት ለውጥ አይደረግም፣ ምንም ነገር አይደረግም። ቅድም ደግሞ እንዳልኩት በጣም የተለያዩ ቦታዎች አሉ። በተለምዶ ሰይጣን ቤት የሚባል አለ። ብሔራዊ ቲያትር ጎን ያለው አንበሳ የቀድሞ ሜጋ አንፊ የነበረው ብሔራዊ ቲያትር ጎን ያለው አንበሳ አለ፣ ጃን ሜዳ አለ።
ሜጋ አንፊ የነበረው
እሱ እንኳን በዚህ በአረንጓዴ ልማት ውስጥ አይደለም፣ ግን እሱም ደግሞ መስተዳድሩ፣ ያ በተለይ መስተዳድሩ የሚመለከተው ነገር ነው። እዛ ጃን ሜዳ እየተሰሩ ያሉ ግንባታዎች አሉ። እንደገና ደግሞ ጃን ሜዳን በአጠቃላይ የጥምቀት ባህረ ጥምቀት ያለበትን አካባቢ ወደ ገበያ ለውጠውታል እና ይሄ በሙሉ የመብት ጥሰቶች ናቸው። እንግዲህ በአንዱ ላይ ቅድም እንዳልኩት በአንዱ ላይ የሚፈጸም የመብት ጥሰት የሁላችንም ላይ እንደተፈጸመ መብት ጥሰት ይፈጸማል። ፖለቲካ ደግሞ ጉዳዮቹ ፖለቲካዊ ናቸው። ፖለቲካዊ ናቸው። ሀገራችን ውስጥ የዲሞክራሲያዊ ስርዓት ካለመገንባቱ ጋር የተያያዘ ችግር ነው እና ከዚህ ጋር ሰፋ እስከዛ ድረስ እንለጥጠዋለን ማለት ነው። እንዴት ነው እነዚህ ነገሮች፣ እነዚህ ህጸጾች የተፈጸሙት? እንዴት ነው እነዚህ ስህተቶች የተፈጸሙ ያሉት? ምንድስ ነው የሚፈልጉት? እሱን በሁለተኛ ደረጃ የምናስቀምጠው ነው። ምንስ ነው የሚፈልጉት ይህንን ነገር የሚፈጽሙት ሰዎች የሚለውን አድርገን ሰፋ ባለ አውድ ውስጥ ነው የምንመለከተው እንጂ የመስቀል አደባባይ ጉዳይ ተነጥላ ብቻ የምትመለከት አይደለችም ማለት ነው። አሁን ቅድም እንደው ላንሳልህና ያው የዲሞክራሲያዊ ስርዓት በሌለበት አውድ ነው ይሄ የሚፈጸመው። ዲሞክራሲያዊ ስርዓት ቢኖር ኖሮ መስቀል አደባባይ አሁን ባልኩት መልክ ባለድርሻዎች ሳይጠይቁ ሊቆፈር አይችልም። System ኡ checks and balances ስላለው፣ ስርዓቱ ስለሚከለክልህ ማለት ነው። በሌላ በኩል ደግሞ ይሄ እንደጠበቀ ሆኖ አሁን ያልኩህ አለ። ይሄንን ሰዎች የሚሰሩት ሰዎች ምንድን ነው የሚፈልጉት የሚለው ደግሞ ከዲሞክራሲያዊ ስርዓት ጥያቄው ባሻገር ስልጣን ላይ ያሉ ሰዎች ምንድን ነው ስለ ኢትዮጵያ ራዕይ ያላቸው፣ ምንድን ነው ለመስራት የፈለጉት ደግሞ ሌላ ደግሞ ራሱን የቻለ ጥያቄ አለ። ለምንድን ነው የተወሰነ ቅርጾቻችን ላይ ያተኮሩት? ምን ፈልገው ነው? ምንድን ነው አላማቸው የሚለው ደግሞ ራሱን የቻለ ጥያቄ ነው እና ከነዚህ በሁለት አውድ ውስጥ ነው የምንመለከተው ለማለት ነው እንጂ አንዷን ብቻ ነጥለን ቅድም ያነሳሃቸው ወይ ጃን ሜዳን ወይ መስቀል አደባባይ ወይ በተለምዶ ሰይጣን ቤት የሚባለውን ወይ ብሔራዊ ምልክታችን ዝም ብለን ነጥለን ለብቻ የምንመለከተው አይደለም። ጠቅላላ ሀገሪቷ ያለችበት ሂደት መገለጫዎች ናቸው እነዚህ እና እዛ ላይ ነው እንግዲህ እየተረባረብን ያለ ነው ማለት ነው።
እስቲ ከዚህ ጋር በተያያዘ አዲስ አበባን ቅርጽ አልባ የማድረግ ስራ በጠቅላይ ሚኒስትር አብይ በሚመራው መንግስት ቀዳሚ ተግባር ተደርጎ እየተወሰደ ነው የሚል አመለካከቶችን በተለያዩ ጊዜ በፌስቡክ ገጽ ላይ ስትጽፍ ይስተዋላል። እስቲ ቅርጽ አልባ የማድረግ ስራ ነው እየተከናወነ ያለው ስትል ምንድን ነው አንድምታው? በደንብ ብታብራራው፣ ጽሁፎችህ በጣም ቁንጽልና የተወሰኑ ስለሆኑ።
ከታሪክ አኳያ ምንድን ነው አሁን ቅድም ራዕያቸው ምንድን ነው ያልኩ ነገር አለ። ምንድን ነው ለምሳሌ በአንበሳው ላይ ምንድን ነው ችግራቸው የሚል ጥያቄ ታነሳለህ። አንበሳውን target አድርገውታል። ለምሳሌ ኢህአዴግ ስልጣን ከያዘበት ጊዜ አንስቶ ምልክት አንበሳ ምልክት የነበረባቸውን ተቋም በትንሹ ላንሳልህ። ቴሌኮሙኒኬሽን ነበር። የቴሌኮሙኒኬሽን የቴሌ አርማ በአንበሳ አንበሳ ነበረበት። የመብራት ኃይል አንበሳ ነበረበት። ኢትዮጵያ አየር መንገድ አንበሳ ነበረበት። አንበሳ አውቶቡስ፣ የከተማው አንበሳ አውቶቡስ እሱም አንበሳ አለበት። ምንድን ነው አሁን እዚህ ላይ ቦታው ወይ ሙሉ ለሙሉ ወይ በከፊል ተነስተዋል ወይም በመነሳት ሂደት ላይ ናቸው። ምንድን ነው አሁን አንበሳውን target ሊያደርጉበት? እንግዲህ ከዚህ በፊት በእነዚህ ተቋማት ላይ
አንበሳውና ኢትዮጵያ የሚገናኙበት ነገር ታሪክ አለ። እሷ እንድታነሳ
ታሪክ አለ። እንግዲህ ምንድነው ለረዥም ዘመን ኢትዮጵያ እንግዲህ እኛ የምንለው በዚህም ላይ የሀሳብ ልዩነት አለ። በአንድ በኩል ያለ 3000 ዓመት ታሪክ አላት ኢትዮጵያ አለች የምንል ወገኖች አለን፣ እኔን ጨምሮ ማለት ነው። በሌላ በኩል ደግሞ ኢትዮጵያ 100 ዓመቷ ነው ከምኒልክ በኋላ።
አንተ ከ3000ዎቹ ተርታ ነህ?
እንዴ በጣም በጣም ተርታ ነኝ። የአንበሳው ነገር ከዚህ ጋር ይያያዛል። አሁን የ3000ውን ዓመት ታሪክ የምትቀበል ከሆነ ለአንበሳው ዋጋ ትሰጣለህ። ረዥም ዘመን እየተንከባለለ ሲመጣ 3000ንም ዓመት አንበሳ የኢትዮጵያ ብሔራዊ ምልክት ነበር እያልኩ አይደለም፣ ግን ቢያንስ 1600 1500 ዓመታት ገደማ ነበር። ስለዚህ ይህን ያህል ዘመን የተቀመጠ ብሔራዊ ምልክት እንደ ድንገት ለምን ይለወጣል የሚል ይለወጥ ሲባል እንዴት ለምን ይሄን ያህል ዘመን የኖረ ምልክት ማለት አይቀርም። ወይም ይለወጥም ቢባል ደግሞ በውይይት ነው መለወጥ ያለበት። ቅድም ብያለሁ፣ ባለድርሻ አለ። ባለቤቱ የሀገር ስለሆነ፣ የሀገር ባለቤት ህዝብ ስለሆነ ህዝብ በዛ ውስጥ ባለድርሻ መሆን አለበት። በዚህ ሂደት ውስጥ አላለፍንም እና እያሳለፉን አይደለም። እና ከዚህ ተነስተው ነው አሁን አንበሳ ላይ ችግር ያለባቸው። አሁን ያልኩህ እነሱ እንግዲህ እቺ የ3000 ዓመት ታሪክ የምትለዋን ትርክት ስለማይቀበሉ፣ የ100 ዓመቷን ትርክት ስለሚቀበሉ አንበሳ የኢትዮጵያ ምልክት መሆን አይችልም፣ መሆንም አይገባውም። ከዛ በፊት ያለው ተረት ተረት ነው ወይም ውሸት ነው ወይም በላያችን ላይ የተጫነብን ነው። ስለዚህ አሁን እንግዲህ ያው ችግራችን እዚህ ላይ ነው። እንደዚህ ማለታቸው አይደለም ችግሩ። በነገራችን ላይ ችግራችን አሁን የሚመጣው ምንድነው? እንደዚህ ማለታቸው አይደለም። ይህን አመለካከታቸውን በህዝብ ላይ በኃይል ለመጫን እየሞከሩ ነው። በኃይል እንዴት ሊጭኑ ሞከሩ ያልከኝ እንደሆነ መጀመሪያ ነገር አንበሳን እንደ ምልክት ለመቀየር በህዝብ የተመረጠ መንግስት መኖር አለበት። ለምን ይሄ ጉዳይ ቅድም ብያለሁ፣ ለህዝብ መቅረብ አለበት። ለህዝብ የምናቀርብበት ዋናው መድረክ የምርጫ ሰዓት ላይ ነው። በምርጫ ሰዓት ላይ በዚህ ጉዳይ ላይ ህዝብ ፊት ቀርበን ተከራክረን ያሸነፈው ወገን ነው የመንግስትን ስልጣን ተቆጣጥሮ ወይ አንበሳውን ማስቀጠል ያለበት ወይም መቀየር ያለበት። በዚህ ሂደት ውስጥ ለማለፍ ፈቃደኛ አይደሉም። በኃይል ነው እየሄዱ ያሉት። ወደንም ጠላንም አሁን ከቴሌ አንስተውታል፣ ከቴሌ ላይ አሳንሰውታል መሰለኝ፣ በጣም እንዳይታይ አድርገው አሳንሰውታል። በመብራት ኃይል ላይ ብዙ ሙሉ ለሙሉ አንስተውታል። ኢትዮጵያ አየር መንገድ ላይ አንስተውታል። እና ከማንነት ጋር የተያያዘ ነው ነጥቡ ምንድነው? ከማንነት ጋር የተያያዘ ነው። እንደዚህ አሁን የብሔራዊ ምልክት ጉዳዮች እንደዚህ ቅርጾች የምንላቸው ነገር ከማንነት ጋር የተያያዘ ነው። የማን ነኝ ከሚል ጋር የተያያዘው አለው። ከ100 ዓመት ወዲህ የመጣው ኢትዮጵያዊ ነኝ ወይ 3000 ዓመት ዘመን የነበረች ኢትዮጵያ አካል ነኝ ስትል ማንነትህ ነው። በቃ fundamental ስለ ማንነት ነው የምትከራከረው ማለት ነው። እና ይህንን አሁን እየሄዱበት ያለው አካሄድ ኢ-ዲሞክራሲያዊ ነው እኛ የምንለው። ሀሳባችሁን ቀይሩ አይደለም፣ አንበሳውን ውደዱ አይደለም፣ Peacock ን አንበሳን ውደዱ አይደለም፣ ወይም peacock ላይ ስላላችሁ ስለ peacock ያላችሁ አድናቆት ተዉ አይደለም። ይህን አስተሳሰባችሁ ይዛችሁ ወደ ህዝብ ቅረቡ ነው። እስቲ መጀመሪያ የትኛው ወገን ነው ብዙሃኑ ህዝብ የሚቀበለውን ሀሳብ መጀመሪያ መለየት አለብን፣ ለማስቀጠልም ለመቀየርም። እኛም እኮ የግድ ይቀጥል እያልን አይደለም። እንዲቀጥል ግን እንዲቀጥል ወይም እንዲቀር መጀመሪያ በህዝብ እንትን ማለት አለ፣ በቅርጽ መተማመን አለ። የህዝብ ፍቃድ ያስፈልገናል። እነሱ ደግሞ አይ አጋጣሚ በእጃችን ላይ ስለገባ ስልጣኑ የፈለግነው እናደርጋለን። ይሄ ደግሞ የቆየ የመንግስትነት ግንዛቤ፣ በሀገራችን ያለው ስለ መንግስት ያለው ግንዛቤ ይሄ ነው። መንግስት እስከሆነ ድረስ ያፈለገውን ማድረግ ይችላል። ህዝብን አያማክርም።
ምናልባት እዚህ ጋር የተጫነብንም ጭነት ይሆን? ከንጉሱ ጊዜ ጀምሮ ንጉስ አይከሰስም እየተባልን ነው እና ያደግነው፣ ያ ጭነት ይሄኛውን አመለካከት ጭሮብናል የሚል እምነት ይኖራል።
እሱን አስተሳሰብ ይዘን እየሄድን ያለ ነው። አይከሰስም ነው። እና በእነሱም ያለው ምንድን ነው? እኛም በስልጣን ላይ ወጥተናል፣ ተራችን ነው። በተራችን ደግሞ አንበሳውን የማስወገድ፣ አንበሳውን አስወግደን በ peacock የመተካት መብት አለን። እነዚህ ቅርጽ የተባሉትነትና የተወሰኑ ሰዎች ተነስተው እነዚህ ዋጋ አላቸው፣ በቅርጽነት መመዝገብ አለባቸው የሚሉ ሰዎችም ብዙሃኑን አይወክሉም ብለው እርምጃ ለመውሰድ እርምጃ መብት የላቸውም። እኛ ቆዩ ነው ለህዝብ ብያኔ ህዝብ እስከሚበይን ድረስ ይሄ ነው ጥያቄያችን። በነገራችን ላይ ህዝብ ይገላግለን እንጂ አስተሳሰባችሁን ተዉ የሚል እንትን አቋም የለም። የእኛን አስተሳሰብ በእነሱ ላይ የመጫን ፍላጎት የለም። እሱ ይሄ ቁልፍ ነጥብ ነው። ይሄ ለአድማጮች በጣም ግልጽ ሊሆንላቸው ይገባል። አንበሳን መውደድ ፍጹምነት አይደለም። Peacock ን መጥላት ፍጹምነት አይደለም፣ ወይም ሙሉ ለሙሉ ስህተት አይደለም። መገላገል ያለብን የትኛውን ወገን ነው ህዝቡ የሚወክለው፣ በትክክል የሚወክለው ነው የሚለው ነው። በነገራችን ላይ እንደዚህ ያልኩህ እንጂ ብዙሃኑ የኢትዮጵያ ህዝብ በብሔራዊ ምልክትነት የሚፈልገው አንበሳው መሆኑን ጥርጥር የለኝም። ምንም ጥርጥር የለኝም። እንደው በዲሞክራሲያዊ መንገድ እናረጋግጠው ለማለት ነው እንጂ ብዙሃኑ ሕዝብ ብሔራዊ ምልክቱ እንዲሆን የሚፈልገው ከማንኛቸውም ነገር በላይ አንበሳ።
መነሻ ይኖርሃል?
አዎ፣ ለአንበሳ ያለው ግንዛቤ በኢትዮጵያውያን ዘንድ ምንም negative የሆነ ነገር የለውም። ስለ አንበሳ መጥፎ ነገር፣ መጥፎ ግንዛቤ የለውም። አሁን የጠቅላይ ሚኒስትሩን እርካብና መንበር መጽሐፍ ስታነብ አንበሳን ጥላሸት ቀብተውታል። በቃ አንበሳ የመጥፎ ነገር ተምሳሌት ነው ለሳቸው። ይህንን የእሳቸውን ሀሳብ ይዘን እስቲ ማህበረሰቦቻችንን ወይም በኢህአዴግ ቋንቋ ብሔር ብሔረሰቦቻችንን ስንፈትሻቸው አንዱም ቦታ ላይ እሳቸው የወጡበትን ኦሮሞ ጨምሮ ማለት ነው ስለ አንበሳ እንደዚህ አይነት ግንዛቤ የለም። ሁሉም ኢትዮጵያውያን ስለ አንበሳ ያላቸው ግንዛቤ ሰሜንም ያለው፣ ደቡብም ያለው፣ ምስራቅም ያለው፣ ምዕራብም ያለው ተመሳሳይ ነው።
የጀግንነት መገለጫ ምንም ናቸው ብዙ ጊዜ ይነሳሉ። ከዛ ጋር ከጀግንነት መገለጫ ጋር ብዙ ጊዜ ይነሳሉ።
ከጀግንነት፣ ከነፃነት፣ ከአትንኩን ባይነት ጋር በቃ ሰው ሀገሩ የሚመስለው ኢትዮጵያዊ በዚህ መንገዱ ነው። የሰው አይነካም፣ ግን እንዲነካም አይፈልግም። ሰው ጠላት ሲመጣበት ደግሞ አንበሳ ነው፣ አንበሳ ነው። ይሄ በሀገር ደረጃ ብቻ አይደለም፣ ለግል ለራሱ ስለ ራሱም በግል ደረጃም በቃ እንትን አወንታዊ የሆነ ባህሪ ነው ተብሎ የሚወሰደው የአንበሳ ባህሪ ነው። አትንኩ፣ ሄደህ ሰው አትነካም፣ ሰው እንዲነካም አትፈልግም ለማለት ነው። ሲነኩ ደግሞ አንበሳ ነው፣ መብትህን አንበሳ ሆነ እንትን ትላለህ እና ከዚህ አኳያ እኔ ብዙሃኑ ህዝባችን ከማንኛቸውም ከ peacock ም ሆነ ከማንኛቸውም ተፎካካሪ ለሚሆን ነገር አንበሳን በብሔራዊ ምልክትነቱ እንደሚመርጥ ጥርጥር እኮ የለኝም። በጣም እኛ confident ም ስለሆነ ነው ወደ ህዝብ መቅረብ አለበት የምንለው። እነሱ ደግሞ ወደ ህዝብ ምርጫ ከመደረጉ በፊት እነዚህን ነገሮች ለመለወጥ መሯሯጣቸው የሚያሳየው በህዝብ ዘንድ ሀሳባቸው ተቀባይነት ይኖራል የሚል እምነት ስለሌላቸው ነው። ምርጫውን እንሸንፋለን፣ ምርጫውን ተሸንፈን እነዚህን ነገሮች ሳናደርግ እናልፋለን። ስለዚህ ባለችን አጋጣሚ ቅድም እንዳልኩት እነዚህን ነገሮች መፈጸም አለብን ከሚል ጥድፊያ ነው። ይህን ነው እኛ ኢዲሞክራሲያዊ የምንለው፣ አካሄዱን ነው።
መልካም። እስቲ እዚሁ ጋር ምናልባት ከጥያቄ ትንሽ ፈንገጥ ልበልና ስለ ታሪክ ስላወራን መቼም ኢትዮጵያውያን ታሪካችን ይገደናል፣ ለታሪካችን ልዩ ስሜት አለንና የታሪክ ጉዳዮቻችንን ስናነሳ የጋራ የምንለው ታሪኮቻችን ሳስተው በጋራ የምንስማማበት ታሪካዊ ጀግኖች የምንላቸውና ሁላችንም በአንድ ድምፅ እሱማ ጀግና ነው ብለን ወይም እሷማ ጀግና ነው ብለን የምናወድሳቸው ሰዎች የሉንም። ሲያጨቃጭቁን ነው የሚሰነብቱት። በፈረንጆቹ hero ብለው ያነሱታል። Hero የለንም። ከፓርቲውም ከምኑም ልውጣና እስክንድር ባለው እውቀት ባለው ታሪክ አዋቂነት ይህንን እንዴት ያየዋል? ምን አይነት ቁጭት አለው እስክንድር እዚህ ላይ የታሪክ ጀግኖች ስለሌሉ የኛ የምንለው hero ኣችን በጋራ የማንስማማበት ጉዳይ ቅድም እንዳልከው 3000ና 100 ላይ እንጣላለን። ኃይለ ስላሴና ሚኒሊክ ላይ እንጣላለን። ደርግና ኃይለ ስላሴ ላይ እንጣላለን። ሚኒሊክ ጋር የተለያዩ ቦታዎች ላይ የተለያዩ እሳቤዎች ይነሳሉ። አድዋ ላይ ሳይቀር እንጣላለን። እና ምንድን ነው ያንተ አመለካከት? ምንድን ነው ቁጭትህ?
ይሄ ያስቆጫል እንዳልከው። ለምን እውነተኛ አርበኛ፣ አሁን እንዳልከው ጀግና አርበኛ፣ የሚወደስ ሰው፣ አርአያ የሚሆን ሰው የሌለው ማህበረሰብ የለምና ማለት ነው። በዓለም ላይ ማንኛቸውም ማህበረሰብ እንደነዚህ አይነት ሰዎችን ያፈራል። የነበረ ነው፣ ያለ ነው፣ የሚኖር ነው። ሆኖም ግን የፖለቲካ ሂደታችን በጣም በመርዝ ስለተለወዘ፣ በጣም ስለተመረዘ እነዚህን የጋራ ጀግኖች ወይም አርበኞች ወይም አርአያዎች ጠልፎ ጥሏል። ጠልፎ ጥሏል። ማን ነው ይሄን እንደው ምንጩን ስትመለከት ከመቼ ወዲህ ነው እንደዚህ አይነት ነገር የመጣው ብለህ ስትጠይቅ ከተማሪው ንቅናቄ ወዲህ ነው። ከተማሪው ንቅናቄ በፊት ያሉትን ኢትዮጵያውያን ስትመለከት በጋራ ጀግኖቻቸው ላይ ወይም በጋራ አርአያዎቻቸው ላይ ችግር አልነበራቸውም። ለምሳሌ በአፄ ቴዎድሮስ ላይ የነበረው ግንዛቤ ሀገራዊ ግንዛቤ ነበር ማለት ትችላለህ። በአፄ ምኒልክ ላይ የነበረው ግንዛቤ ሀገራዊ ነበር ማለት ትችላለህ። አጨቃጭቆ አያውቅም ከነ ጉድለታቸው። እንግዲህ የጋራ ግንዛቤ ነበር ማለት ወይም ጀግኖች ነበሩ ወይም አርአያ ነበሩ በሀገር አቀፍ ደረጃ ማለት ምኒልክ ፍጹም ነበሩ ማለት አይደለም። ወይም አፄ ቴዎድሮስ ፍጹም ነበሩ የሚል ትውልድ ነበር ከተማሪው ንቅናቄ በፊት ማለት አይደለም። ከነ ጉድለታቸው ግን ከነ ጉድለታቸው ጠንካራና ደካማ ጎናቸው ሚዛን ላይ ተቀምጦ ጠንካራ ጎናቸው፣ አሻራቸው፣ ጠንካራ አሻራቸው፣ ጠንካራ የምንላቸው አሻራቸው መዝነው አግኝተውታል። ምንድን ነው ታዲያ ለምንድን ነው ይሄ ነገር የተፋለሰው ተማሪው ንቅናቄ ጋር ሲመጣ ያልክ እንደሆነ ተማሪው ንቅናቄ የፈለገው መጀመሪያ adapt ያደረገው የተቀበለው ማርክሲዝም ነው። ከኢትዮጵያ ታሪክ አውድ ውስጥ ወጣ። አሁን ከተማሪው ንቅናቄ በፊት የነበረው ትውልድ አውዱ ሙሉ ለሙሉ ኢትዮጵያዊ ነው።
ኢትዮጵያዊ ቅኝት ያለው።
ኢትዮጵያዊ ቅኝት ሙሉ ለሙሉ። ተማሪው ንቅናቄ ስትመጣ ግን ኢትዮጵያዊ ቅኝቱ ወጣና ወደ ሄደ?
ወደ ፈረንጆቹ ideology።
ወደ ማርክሲዝም ሄደ። ማርክሲዝም ደግሞ ምንድን ነው? በምን መንገድ ነው ታሪክ የማርክሲዝም ታሪክ አረዳድ ብለህ የተመለከትክ እንደሆነ የሰውን ልጅ ታሪክ ለሁለት ይከፍለዋል። አንድ ኮሚኒዝም ወይም ሶሻሊዝም እስከሚመሰረትበት ድረስ ያለውን የሰው ልጅ ታሪክ በአንድ ቋት ውስጥ ነው የሚያስቀምጠው። ጨቋኝና ተጨቋኝ ብሎ ነው የሚያስቀምጠው። አይለይም። ይሄኛው ማህበረሰብ፣ ያኛው ማህበረሰብ፣ ይሄኛው ሀገር፣ ይሄኛው ምናምን፣ ይሄኛው ሃይማኖት አይለይም። የሰው ልጅ በሙሉ ታሪክ ሶሻሊዝም እስከሚመሰረት ድረስ የጭቆና ታሪክ ነው። ጨቋኝና ተጨቋኝ ታሪክ ነው። በዛ አውድ ውስጥ፣ የጨቋኝና ተጨቋኝ አውድ ውስጥ ደግሞ ታሪክ የሚጽፉት አሸናፊዎች ናቸው፣ ጨቋኞቹ ናቸው፣ ገዢ መደቦች ናቸው። እውነተኛው የሰፊው ሕዝብ ታሪክ ለመጻፍ እድል አግኝቶ አያውቅም የሚል እምነት አለው። ይህንን እንግዲህ ይህንን አምጥተው ነው ወደ ኢትዮጵያ ታሪክ ላይ የኢትዮጵያ ታሪክን በዚህ መነጽር ነው ለማየት ሞክሩት እና ስለዚህ የአፄ ቴዎድሮስ ታሪክ ለተማሪው ንቅናቄ ምን ሆነ? አሸናፊዎች የጻፉት ታሪክ ነው። አፄ ቴዎድሮስ ደግሞ ጨቋኝ ናቸው። በቃ ስልጣን ላይ ያለ በሙሉ ጨቋኝ ነው። ሌላ ሁሉ ከስር ያለው ደግሞ ተጨቋኝ ነው፣ ተጨቋኝ ነው። ስለዚህ አፄ ቴዎድሮስን እንደ አርአያ አሁን ወይም እንደ ጀግና መቁጠር አይቻልም የሚል ድምዳሜ ላይ ነው የደረሱት። እኛ ከዛ በፊት የምንጠራቸውን በሙሉ ነገስታት ጨቋኝ ናቸው። ከእነሱ ምንም ነገር ጥሩ ነገር ተገኝቶ አያውቅም። የሰው ልጅ ቀብረው የኖሩ ናቸው። በችሎታው እንዳይጠቀም ይህን ሁሉ ዘመንና ትክክለኛው ችሎታውን መጠቀም የሚችለው ሶሻሊዝም ምርትና በዚህ አውድ ውስጥ አንድ ጊዜ የ paradigm ለውጥ የሚሉት የማርሽ ቅየራ እንግዲህ ታሪካችን የምንመለከትበት መነጽር ቀየሩት እና ይህ አመለካከት ነው እስከ ዛሬ ድረስ ዘልቆ ያለው። ይሄ ኢትዮጵያ ብሔር ብሔረሰቦች ሀገር ነች፣ ጨቋኝና ተጨቋኝ ብሔር አለ የሚለው ሁሉ ከዚሁ ጋር የተያያዘ ነው በነገራችን ላይ። እና በዚህ ከተማሪው ንቅናቄ የማርክሲዝም ፍልስፍና ጋር ወይም ያንን በመቀበሉ የመጣ ነው የሚል ግምት አለኝ። እርግጥ አሁን ሌሎችም ሀገሮች በዚህ ሂደት ውስጥ አልፈዋል። በነገራችን ሩሲያኖች ለዚህ ትልቅ ምሳሌዎች ናቸው። ቻይናዎችም ሌላ ምሳሌ ናቸው። እንደዚሁ እነሱ ከጀርባ ያለውን ታሪክ በሙሉ የጨቋኝና ተጨቋኝ ነው ብለው አጣጥለውታል። ሩሲያ ውስጥ ለ70 ዓመታት በኋላ ግን ከ70 ዓመታት በኋላ ማርክሲዝም የታሪክ ቆሻሻ መውደቂያ ውስጥ ተጥሎ አሁን ጨቋኝ ወይም ጨቋኝ ሲሏቸው የነበሩ ነገስታቶቻቸውን ታሪክ እንደ አዲስ እያወጧቸው ነው። እንደ አዲስ ፈልገው እያገኟቸው ነው። ቻይና ውስጥም ተመሳሳይ ነገር ነው ያለው። እኛም ሀገር በዚህ ሂደት ውስጥ ማለትም ይሄ ሂደት አንድ ቦታ ላይ መቋጫ አግኝቶ ከዚህ በፊት የነበሩትን እነዚህ ጀግኖቻችን፣ ጀግና የምንላቸው፣ በሀገር ደረጃ ልንቀበላቸው የምንችላቸው አርአያዎች፣ አርበኞች፣ ጀግኖች ማግኘታችን አይቀርም። የጊዜ ጉዳይ ነው። አሁን ከዚህ ከእንትኑ እየወጣን ነው። ከዚህ ከግራ ዘመሙ አዙሪት፣ ግራ ዘመም ፖለቲካው የተማሪው ንቅናቄ ከዘፈቀን አዙሪት ቀስም እያሉ ቢሆን እየወጣን ነው። Still አዙሪት ውስጥ ነን፣ ግን መውጣታችን አይቀርም። ስንወጣ እነዚህን ጀግኖች እናገኛቸዋለን መልሰን።
መልካም፣ እንግዲህ ሁሉም በየዘመኑ የራሱን የሆነ መልካምም ይሁን መልካም ያልሆኑ ስራዎችን ሰርቶ አልፏል። በዘመናቸው ለሰሩልን ላበረከቱልን አስተዋጽኦ እውቅና መስጠቱና ጀግኖቻችን ማድረጉ እንደ ሀገር ቢበጀን እንጂ አይጎዳንም የሚል እምነት አለኝ። እኔም በግሌ ምናልባት ወደ ጥያቄዎቹ ልመለስና ወደ ያስኳቸው ጥያቄዎች ቅድም ላይ የአዲስ አበባን መልክ ወይንም የአዲስ አበባን ቅርጽ መለወጥና ታሪካዊ ይዘቷን ማጥፋት ዘመቻ ተከፍቶባታል መዲናችን አዲስ አበባ የሚል አመለካከት እንዳለ አንስተን አውግተናል። ጉዳዩ ላይ በአዲስ አበባ በመንግስት የሚፈርሱ እና እየፈረሱ ያሉ የቤት ማፍረስ ስራዎችም በስፋት እያስተዋልን እንገኛለን። ምናልባት ከሰሞኑ በፍሎ አካባቢ የፈረሱ ቤቶችን ጨምሮ የቤት መፍረስ ስራዎችን እናያለን። እዚህ ላይ ደግሞ ባልደራስ ፓርቲ እንዲሁም አንተም በጣም በግልጽና በጣም በስሜት የምትቃወሙትና ትክክል አይደለም፣ አግባብ አይደለም ብላችሁ የምትጮሁበት ጉዳይ ነው። ችግሩ ምኑ ጋር ነው? ቤቱ ከመፍረሱ ጋር ነው ወይንስ መንግስት እያፈረሰው ያለው ቤት ራሱ መንግስት ማፍረሱ አግባብ ነው አይደለም የሚለውን ተመልክታችሁታል ወይ?
ችግሩ ምንድን ነው? አንድ ከመጀመሪያው ልነሳልህ እና ህጋዊ አካሄድም የጠበቀ አይደለም። መስተዳድሩ አንድ ማታ ብቅ ብሎ ነው ቤት እያፈረሰ ያለው። የቤት ማፍረስ የራሱ ህጋዊ አካሄዶች አሉ። እነዛ መጠበቅ አለባቸው።
እዚህ ጋር እስክንድር ከግምት ውስጥም እንድታስገባልኝ የምፈልገው መስተዳደሩ በሌላኛው ጽንፍ ህገወጥ የሆኑ ቤቶችን ነው እያፈረስኩ ያለሁት የሚል መግለጫዎችን በተደጋጋሚ በመገናኛ ብዙሃኑና በ social ሚዲያዎቹ እያስተላለፈ ነው። ከሱም ጋር እየተጋጫችሁ ስለሆነ እሱንም ከግምት አስገብተህ ብትመልስልኝ።
ይሄ አሁን ነጭ ውሸት ነው። ነጭ ውሸት ነው የምለው ምክንያት የምልበት አንዱ ምክንያት ምንድነው? እኛ ማስረጃ አቅርበናል። ቤት የፈረሰባቸውን ሰዎች መሬቱን የገዙበትን 96 95 ዓመተ ምህረት የዛሬ 15 ዓመት 16 17 ዓመት መሬት ቤት የገዙበትን ወረቀት አስይዘን ለህዝብ አቅርበናል። በአንጻሩ በመስተዳድሩ በኩል ያፈረሳቸው ቤቶች አዲስ ለመሆናቸው ያቀረበው ከአባባል ባሻገር ያቀረባቸው ተጨባጭ የሆኑ ማስረጃዎች የለም። እንዴት ነው እነዚህ ማስረጃዎች የሚቀርቡት? ለምሳሌ ቤት የፈረሰባቸውን ሰዎች ለሚዲያ አቅርቦ መቼ ቤቱን እንደገነቡት ያስረዳበት ሁኔታ የለም። ወይም በአካባቢ ያሉ ሰዎች ቤት ተሰሩባቸው ጎጥ ቤት በአንድ ምሽት ተሰሩ በሚባልባቸው አካባቢዎች የሚኖሩ ሰዎችንም አሰባስቦ ለህዝብ ያቀረበበት ሁኔታ የለም። ይሄን ስል ግን አንድ ነገር ማለት ፈልጋለሁ። ምንድነው target? መጀመሪያ ምንድነው target ያደረገው ነው? Target ያደረገው የምሽቱ በአንድ ምሽት እንደ ድንገት የመሬት ወረራ የሚፈጽሙ ሰዎችን አይደለም። ይሄ ግልጽ ሊሆን ይገባል። Target ያደረገው ምንድን ነው? ከገበሬዎች ላይ መሬት ገዝተው ቤት አሻሽለው የሰሩ ናቸው። አሁን ይሄ ቅድም ወደ እንትኑ ልነሳና ወደ ቀድሞ ልነሳና የመሬት ወረራ የሚፈጽሙት ላይስ ምንም target አላደረገም ወይ፣ ምንስ አላፈረሰም ወይ በሚለው ላይ አይ አድርጓል፣ ያደርጋል። ግን selectively ነው እሱ የሚያደርገው። ሁለት አይነት የመሬት ወረራ ስላለ ከተማችን ውስጥ አሁን አንደኛው የመሬት ወረራ በራሱ በመስተዳድሩ ጥበቃ የሚደረጉ የመሬት ወረራዎች ናቸው። በተለይ ቄሮ የሚሏቸውን ለቄሮ እንደ ወረታ መክፈያ ተደርገው የሚፈጸሙ ቤት ወረራዎች አሉ። ኮንዶሚኒየሞችም አሉ። መስተዳድሩ ነው ይሄ መስተዳድሩ ያሉ ባለስልጣናት፣ የኦህዴድ ባለስልጣናት በእነሱ መሪነት የሚፈጸም ነው። እነሱ ላይ ምንም አይነት እርምጃ መስተዳድሩ አይወስድም። ግን በርካታ ቦታዎች ባዶ ቦታዎች እንዲከለሉ ተደርገዋል። ተከልለው እነዚህ አሁን ቄሮ በሚባሉት ይዞታ ሆነው እንዲቀጥሉ እየተደረገ ነው። የያዟቸውንም ኮንዶሚኒየም በእጃቸው ላይ እንዳለ ነው። ለሰሩት ሰዎች አይተላለፉም ተብሎ ማለት ነው። ስለዚህ እነዚህ ላይ እርምጃ አይወሰድም። በሌላ በኩል ደግሞ ከመንግስት ጋር ከመስተዳድሩ ጋር በቀጥታም ሆነ በተዘዋዋሪ ግንኙነት ሳይኖራቸው የላስቲክ ቤት የሸራ ቤት እየወጠሩ ደግሞ እንደውም መሬት አይደለም፣ መሬት ፈጽሞ እንደዚህ የሚያደርግ የለም በነገራችን ላይ እንደው ግን ችግረኞች ግን የላስቲክ የሸራ ቤት እየወጠሩ ለቤተሰቦቻቸው ለራሳቸው መጠለያ ለማድረግ ይሞክሩ አሉ። እነዚህ ላይ መስተዳድሩ እያሳደደ ደንቦች እርምጃ ይወስዳል። ይህን እኛ አንቃወምም። በነገራችን ላይ አንቃወምም።
አትቃወሙም? ትክክል ነው።
አንቃወምም። ሰዎቹ ችግራቸው እንደጠበቀ ሆኖ ማለት ነው። ሰዎቹ እንደጠበቀ ሆኖ ዝም ብሎ ግን ላስቲክ ቤት ሰርቶ ባዶ አንድ ቦታ ላይ የመስፈር መብት የለም። ወደ ስርዓት አልበኝነት ስለሚያስገባ ማለት ነው። ግን ይሄ exception ነው፣ እንዳልኩት exception ነው። አንድ መጀመሪያ ነገር ሸራ ከመወጠር ወይም ላስቲክ ቤት ከመወጠር ባሻገር መሬት ባዶ መሬትን በአጥር የማጠር ሂደት ውስጥ የመንግስት ከለላ የሌላቸው ሰዎች አይፈጽሙም። ፈጽሞ እንደዚህ አይነት እንትን የለም። አይን አውጣነትና ድፍረት በከተማው ሕዝብ ዘንድ የለም።
ምናልባት በግርድፉ እንዳይሆን ግን በተለያዩ ጊዜ በተለይም የቦሌ ክፍለ ከተማ ላይ ካገኟቸው መረጃዎች መካከል ትልልቅ መሬቶችን መንግስት የወሰደባቸውና ያፈረሰባቸው ሁኔታዎች አሉ። የላስቲክ ውጠራ ያልሆኑ፣ ላስቲክ የመወጠር ያልሆኑ፣ እነሱ ምናልባት ድሆች ናቸው፣ መኖሪያ የላቸውም። የጎዳና ተዳዳሪውም ላስቲክ ወጥሮ እንደሚኖር እናውቋለን። ስናልፍ ስናገድም የምናየው ጉዳይ ነው። ቦሌ ክፍለ ከተማ ላይ ግን በቅርቡ የሰማኋቸው መረጃዎች የሚያመለክቱት ትልልቅ የሆኑ ቦታዎች ጭምር መሬት ወረራ ነው በሚል መንግስት እነዛም ቦታዎች ወደ ራሱ ቁጥጥር ስር የመለሰበትም
እኮ ኢንቨስተሮች ነው እነሱ። ለኢንቨስተሮች ተሰጥተው ኢንቨስተሮች በተባለው ጊዜ በስራ ላይ ሳያውሉት ባዶ መሬት የቆየውን ወደ መሬት ባንክ የሚባል አለ፣ ወደ እሱ ያስገባበት ሁኔታ አለ። እኔ ምልህ ምንድን ነው፣ በመስተዳድሩ ባለስልጣናት በኦህዴድ ባለስልጣናት
የኢንቨስትመንቶቹ ግን ሌሎች ናቸው እስክንድር፣ ምናልባት እዚህ ጋር ኢንቨስትመንቱ ሌላ ጉዳይ ነው። በጊዜ ግንባታ አልፈጸማችሁም፣ በጊዜ ፕሮጀክቱን አልሰራችሁም ነው የእነሱ ጉዳይ። እሱ ከእነሱ ጋር እየተነጋገረ ነው። ገሚሶቹ ባቀረቡት ፕሮፖዛል መሰረት ስራቸውን እንዲቀጥሉ ተደርጓል። ገሚሶቹ ደግሞ ተነጥቀው ወደ መሬት ባንክ ተመልሰዋል። ይሄኛው ነዋሪዎች ናቸው፣ መኖሪያ ቤት ያላቸው፣ እንደ ነገሩ መኖሪያ ቤት የሰሩ ሰዎች ናቸው። ቤቱ ፈርሶ መሬቱን ወደ መንግስት
እኮ እነዛማ እኮ ሰዎች እሱ ላይ ልመጣልህ ነው እኮ። እነዛማ target የተደረጉ ሰዎች ናቸው እኮ። እዚህ መደበኛ ቤት የሰሩት እነሱ target የተደረጉ ሰዎች ናቸው። እሱ ላይ እመጣልሃለሁ ምን አይነት እንትን እንዳለ ማለት ነው። ግን መጀመሪያ የተነሳሁት ከምንድን ነው፣ ላስቲክ ቤት ወጥሮ ወይም ደግሞ ባዶ ቦታ ላይ አሁን ሰሞኑ ማለት ነው በአንድ ምሽት የሚያጥሩ ሰዎች አሉ። እነሱን ለሁለት እንክፈላቸው እያልኩኝ ነው። አንዱ ከችግር ተነስቶ እንደዚህ የሚያደርጉ አሉ። እነሱ ደግሞ ሸራ ቤት ይወጥራሉ ወይም ላስቲክ ቤት ይሰራሉ እንጂ አጥር አያጥሩም ባዶ መሬት። እሱም በኋላ እመጣላለሁ ማን እንደዚህ እንደሚያደርግ። እነዚህ ከችግር ተነስተው ሸራ ቤት ወይም ላስቲክ የሚያጥሩትን ወዲያው ያፈርሳል መስተዳድሩ። ደንብ ያፈርሳል። ደንብ አያፈናፍንህም አዲስ አበባ ውስጥ በነገራችን ላይ ሁሉም ወረዳ ላይ አለ፣ ሁሉም ታች ድረስ አለ። Effective ነው። Effective የሆነ structure ተሰርቶለታል። ስለዚህ ትንሽ ነገር ስትሰራ ደንብ አስከባሪዎች አሉ። መፈናፈኛ የለም፣ መፈናፈኛ የለም። ስለዚህ ይህ በህግ አግባቡ እየተፈጸመ ነው። እኛም ይሄንን አንቃወምም እያልኩኝ ነው። በሌላ በኩል አሁን እንዳልኩህ በአንድ ምሽት ቦታ የሚያጥሩ አሉ። ቦታ ነው የሚያጥሩት እነዚህ በዋናነት እንደውም ቤት አይደለም የሚሰሩት፣ ቦታ ነው የሚያጥሩት። እነዚህ እነማን ናቸው ያልከኝ እንደሆነ ቅድም እንዳልኩ መስተዳድር ውስጥ ያሉ ባለስልጣናት አደራጅተዋቸው ቦታ ጠቁመዋቸው ሄደው እንዲያጥሩ መመሪያ ሰጥተዋቸው ሄደው በሚያጥሩበት ጊዜ ደንብ አስከባሪዎች ምንም እንዳይናገሯቸው ትዕዛዝ ተሰጥቶ የሚፈጸም የመሬት ወረራ አለ። መንግስታዊ የመሬት ወረራ፣ ህገ ወጥ የሆነ መሬት ወረራ ማለት ነው። ይሄ ለምንድን ነው እንደዚህ የሚያደርጉት ያልከኝ እንደሆነ እንደ ወሮታ ተቆጥሮ ማለት ነው። በለውጡ ውስጥ የተሳተፉ ሰዎች ናቸው፣ ቄሮዎች ናቸው፣ ለውጡ እንዲመጣ ታግለዋል ወዘተ ምናምን ተብሎ የራሱ የፖለቲካ criteria ተፈጥሮ ማለት ነው። እንደነዚህ ሰዎች አሉ። እነዚህ ያጠሩት ቦታዎች እየፈረሰ አይደለም። ይህ ቁልፍ ነጥብ ነው። ታዲያ ከዛ ባሻገር አሁን ከኛ ጋር እያጨቃጨቀ አሁን እነሱን እኛ አልተናገርንም። በነገራችን ላይ እየሄድን ማድረግ ይገባናል። በዚህ መልክ የታጠሩ ቦታዎች ህገወጥ ናቸው ብለን መከራከር ይገባን ነበር። እስካሁን አልሄድንም። ለምን? እነሱ ወደ ሌላም ነገር ስለሚለውጡብን ይለውጡታል በሚል ስጋት ማለት ነው። ወደ ብሔር ይለውጡታል የሚል ስጋት ስላለብን አልሄድንም።
ይሄ ከምርጫ በኋላ የሚፈታ ጉዳይ ነው ብለን ማለት ነው። የምንሄድበት ቦታ ግን አለ። አሁን ይሄ እንግዲህ የት ነው የምንሄደው እንዳልከው፣ አሁን አንተ እንዳልከው ቤት ሰርተው ቤት የፈረሰባቸው ጋር እንሄዳለን። ቤት ማን ነው የሚሰራው ለሚለው ጥያቄ እንግዲህ ከተማው ዳር ዳር ላይ ነው ይሄ ጭቅጭቅ ያለው። ሰዎች በተለይ ደግሞ በተለይ ባለሀብቶች አይደሉም። በነገራችን ላይ በተለይ ሰዎች ስልህ እንግዲህ ባለሀብት ማለት አይደለም። በተለይ አናጢዎች፣ ግንበኞች ወዘተ ይሄ ቀን ተቀን ስራ ሰርተው ከሆዳቸው ላይ ከሚበሉት ላይ ቀንሰው ገንዘብ አጠራቅመው መሀል ከተማ ላይ መሬት መግዛት ስለማይችሉ ዳር ከተማ ወጥተው መሬት ይገዛሉ። እነዚህ በብዛት ከሰሜን የሚመጡ ናቸው። ከሰሜን ኢትዮጵያ የሚመጡ ናቸው። መሬት ከገበሬ ላይ ይገዙና ያችን እዛች የገበሬው ጎጆ ትኖራለች። ጎጆዋን ያፈርሱና ቤት ይሰራሉ። መሬቱን ሲገዙ ህጋዊ ውል ውስጥ ይገባሉ። ህጋዊ ውል ውስጥ ይገባሉ። ብዙዎቹ ይህንን ህጋዊ ውል እንትን ሄደው ውልና ማስረጃ ሄደው አይፈጽሙም። አንዱም እውቀት ስለሌላቸው ነው። ግን መጀመሪያ የዛ መሬት ባለቤት ገበሬው መሆኑን ቀበሌ ሄዶ ያረጋግጣሉ። ይህ ሁሉም ያልፉበት ሂደት ነው። እሱ ህጋዊ ባለቤት መሆኑን ያረጋግጣሉ። እሱን ካረጋገጡ በኋላ የሰፈር ውል የምትባላለች አይደለም? ሁሉም የሰፈር ውል አላቸው። ሻጭ አለ፣ ገዢ አለ፣ ምስክር አለ። ምስክር ይገዙና ምስክር ያደርጉና ገንዘብ ይለዋወጡና እነዚህ እንዳልኩህ ለፍቶ አዳሪዎች እንደገና እንደምንም ብለው ለፍተው ጥረው ግረው ቤት ያቆማሉ። አሁን በሂደት በተለይ አሁን አዲሱ ከዚህ ከለውጥ ወዲህ እንደዚህ የሚያደርጉት ሰዎች ኢላማ ውስጥ ገብተዋል። አሁን መሬት ሻጭ ሄዶ መሬት ሸጫለሁ አሁን ጥያቄ ሊያነሳ ይችላል። ምን አይነት ጥያቄ ሊያነሳ ይችላል? አይ እኔ ውልና ማስረጃ ሄጄ መሬትን አልሸጥኩም፣ ህገወጥ ነው፣ የመንደር ውል ህገወጥ ነው፣ በህግ አይደለም። ስለዚህ መሬቴ ላይ ሰው ሰፍሮብኛል አስወጡልኝ ብሎ የሚያመለክት የለም። በነገራችን ላይ እኔ የገበሬዎቹን ጨዋነት በጣም በጣም ነው የማደንቀው። በዚህ ለእምነታቸው
ለቃላቸው ለእምነታቸው ታማኝ ናቸው።
አንድም ገበሬ በዚህ መንገድ ከሸጠ በኋላ ሄዶ ለመስተዳድሩ አንድ ቀን አመልክቶ አያውቅም። መሬቴ ላይ ሰው ሰፍሮብኛልና መሬቴ ላይ ሰፍሮብኛል እባካችሁ ሄዳችሁ አስለቅቁልኝ ብሎ አንድም ያንተን የለም። መስተዳድሩ ግን ያጠናል። ይህ አዲስ የመጣው መስተዳድር ማን ነው እዚህ አካባቢ ተወላጅ፣ ማን ነው መጤ በሚል criteria ውን ነው ማስቀምጥልህ። እንግዲህ ሄዶ አሁን ያ የተሰራው ቤት ህጋዊ ቦታ ላይ ነው። በነገራችን ላይ ቀበሌ ውስጥ አመልካችም የለም እዚህ ቦታ ላይ
የኔ ነው ብሎ የመጣው ወገን የለም።
ወገን የለም። እዛ ቦታ ላይም ያ ቤት የተሰራው ይሄ public space ምንለው አለ አይደለም፣ የመንግስት መሬት ላይ አይደለም፣ ህጋዊ ይዞታ ያለው ለገበሬ አንድ ገበሬ
ለግለሰብ የተዘዋወረ ነው።
እዛ ቦታ ላይ እንዳለ ልታውቅ የምትችለው ፋይል ውስጥ ገብተህ ብቻ ነው። ፋይል ውስጥ እንግዲህ ወይም ደግሞ በምታደርገው እዛ ሰፈር ውስጥ በምታደርገው ጥናት ነው። ያጠኑና ምንም አመልካች በሌለበት ምንም ጠያቂ በሌለበት እከሌ ተወላጅ ነው የአካባቢው፣ እከሌ መጤ ነው። ጎን ለጎን እኮ ቤት አለ ወይ ጎጆ አለ ወይ ደግሞ ተሻሽሎ የተሰራ ቤት አለ። ገበሬውም ራሱ ለፍቶ ቤቱን ያሻሽላል። አንድ ጊዜ መጤ ተወላጅ እያሉ ይሄ የገዛውን ያፈርሳሉ። እዛ ላይ ነው የኛ ክርክር፣ እዚህ ላይ ነው ክርክራችን። መጀመሪያ መጥቶ አመለከተ ህገወጥ ቤት ተሰርቷል ተብሎ እዛ ላይ ባለቤቱ መጥቶ አመልክቷል። የት ነው የሚመለከተው? መጀመሪያ ነገር እኮ አንድ ሰው በህገወጥ መንገድ ሰው ቤት ውስጥ ሲገባ መጀመሪያ የሚካሄደው እኮ ፖሊስ ጣቢያ ነው፣ መስተዳድር እኮ አይደለም። ቤት አይደለም የሚፈርሰው። ደግሞ ከሁሉም በላይ በነገራችን ላይ ቤት አይደለም የሚፈርሰው። በህገ ወጥ መንገድ ቤት ውስጥ የገባው ሰው ነው የሚታሰረው፣ በህግ ቁጥጥር ስር የሚውለው። ቤቱ አይፈርስም። ቤቱ ለባለቤቱ ነው የሚሰጠው። ግን እየተደረገ ያለው ግን ቅድም እንዳልኩህ ከዚህ ህጋዊ አካሄድ ውጭ በሆነ መንገድ እያጠኑ selectively ቤት እየዘለሉ ምናልባት መደዳ ላይ አራት ቤት ያፈርሳሉ።
መሀል ላይ አንዲት ቤት ከተገኘች እሷን እየዘለሉ ሌላ ደግሞ አራት እያፈረሱ፣ ይሄ ethnic profiling የሚሉት ነገር አለ። Ethnic profiling የሚሉት ነገር አለ። በማንነትህ ተለይቶ ነው እርምጃ እየተወሰደ ያለው። ይሄን ነው እኛ የምንቃወመው። ምንድን ነው እንደዚህ የሚያደርጋቸው ነው? ምንድን ነው እንደዚህ አይነት ሂደት ውስጥ ያስገባቸው? ቅድም ያልኩ ነገር ነው። ቅድም ብያለሁ። ይቺ ሀገር 3000 ዓመት የቆየች ነች፣ 100 ዓመት ነች። ሚኒሊክ ወራሪ ናቸው፣ ሀገር ገንቢ ናቸው ወዘተ የምንለው ቅድም አንተ እንዳል ትንሽ ጨረፍ ያደረግነው ያላለቀለት ክርክር አለ በፖለቲካችን ውስጥ ከታሪክ የምናመጣው ማለት ታሪክንም በምናይበት መነጽር ተነስተን ማለት ነው። እና የዛ አካል ስለሆነ ነው እኛ እየተቃወምን ያለ ነው። እና ዜጎች ናቸው፣ የአንድ ሀገር ልጆች ናቸው። አይ አንዱ የሀገር ባለቤት አንዱ ሰፋሪ አይደለም። ለረጅም ዘመን የኖረች ሀገር አለች። እነሱ ናቸው በጋራ የሀገሪቷ ባለቤት፣ የመሬቱ ባለቤት ሁላችንም ነን። እነሱ ደግሞ አይደለም። ባለፈው 100 ዓመት የመጣብን ወራሪ አለ። እሱ አሁን መጀመሪያ በኃይል፣ አሁን ደግሞ መሬት እየገዛ ቋንቋውንና ባህሉን እያሰፋ ነው። እሱም ማስቆም አለብን ነው የሚሉት። ይሄ የኛ ለመሰበራችን ምልክት ነው። የዚሽ ከተማ ቋንቋ፣ የዚሽ ከተማ ባህል፣ የዚሽ ከተማ የሃይማኖት ስብጥር ለእኛ መሰበር መገለጫ ነው። እሱን ሂደት ማስቆም አለብን ነው። ይሄ ነው የዚህ ፖለቲካ መገለጫ ነው። እና ይሄንን ግልጽ እንዲሆን ለህዝብ እንፈልጋለን ማለት ነው እንጂ ማንም ሰው ተነስቶ መጥቶ ቤት የመስራት መብት የለውም፣ ቢቸግረውም ማለት ነው። እሱ ላይ እርምጃ መውሰድ አለበት። እንደዚህ ደግሞ የሚያደርጉት በጣም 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 ጥቂት ሰዎች ናቸው። በጣም ሲሉት ለእነሱ ደግሞ መንግስት ሊደርስላቸው ይገባል። በነገራችን ላይ እነሱ ዝም ብሎ ሸራቸውና ላስቲካቸውን አፍርሶ ሂዱ ሜዳ ላይ እንዳፈለጋችሁ ውደቁ አይደለም መባል ያለባቸው። መንግስት ሊደርስላቸው ይገባል።